ሰላም ሰላም፣ ጤና ይስጥልኝ ውድ የኪዶ አበሻዊት ቻናል ተመልካችና ቤተሰቦች እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላምታ ይድረሳችሁ እያልኩኝ ለዚህ ቻናል አዲስ እንግዳ ከሆናችሁ ከታች ያለችዋን ቀዩን subscribe የምትለዋን ምልክት በመጫን እና ከጎን ያለችዋን የደውል ምልክት በመጫን በተለያዩ ጊዜዎች የምሰራቸው ቪዲዮዎች ከማንም በፊት ቀድመው እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። ቪዲዮውን ከወደዳችሁ ደግሞ like ማድረግ እንዳትረሱ። ይሄ ቪዲዮ ያስተምራል ብላችሁ የምታስቡ ከሆነ ደግሞ share ማድረጉንም እንዳትረሱ። ያው ዛሬ እንደምታዩት የመጣሁበት ርዕስ ሊያና አብርሽ የቄራው ናቸው። ይሄ ቪዲዮ ማንንም የሚመለከት ሳይሆን እኔ የራሴን የግሌን እኔን የተሰማኝን ነገር እና ከማናቸውም ጋር የተለየ ግንኙነት ኑሮኝ ወይም በተለየ እውቅና ማለት የማውቃቸው ሁኜ ሳይሆን እንደ ማንኛቸውም የማውቃቸው ሚዲያ ላይ ነው የምከታተላቸው። ነገር ግን ያው የሚዲያ ሰዎች እንደመሆናችን መጠን መንገዳቸው ሲሳሳት ወይንም ደግሞ የተሳሳተ መንገድ ሲሄዱ እንደ እኛ እህቶቻችን ወንድሞቻችን ናቸው። የራሳችንን የግላችን አስተያየቶቻችንን በመስጠት እናርማቸዋለን ማለት ነው። ያው እንደምታውቁት አብርሽ የቄራውና ሊያ በጣም ትንሽ ቆየት ብለዋል መጨቃጨቅ ከጀመሩ። ነገር ግን አሁን መንገዳቸው ትክክል እየሄደ ስላልሆነ የራሳችንን የግላችንን አስተያየት ለመስጠት ያህል ነው። ያው እንደምናውቀው አብርሽና ሊያ የተጣሉት በመጀመሪያ በዩቲዩብ ነው። ዩቲዩብ ማለት አብርሽ የቄራው ዩቲዩብ የተሰረቀ ወይም ደግሞ ደሩ ዘሀረሩ ዩቲዩብን ሰረቀኝ በማለት ቪዲዮ ሰራ ወጥቶ ማለት ነው። ከዛ ተከትላ ሊያ ደግሞ ለደሩ ዘሀረሩ በመወገን አብርሽ ላይ ያው መልስ ሰጠች። ትክክል አልነበረም። ሊያ ትልቅ ጥፋት ነው ያጠፋችው። ምክንያቱም አብርሽና ዘሩ በምን ጉዳይ ተነጋግረው በምን ተስማምተው ዩቲዩብን እንደከፈቱ የምታውቀው ነገር የላትም። ሁለቱ ምንጊዜም አንድ ነገር በሁለት ሰዎች መካከል ሲፈጠር የሚያውቁት ሁለቱ ሰዎች ናቸው እንጂ ከዳር እና ከዳር ያለው ምናልባትም የሰማነውን ነገር ነው እንጂ በቦታው እስካልነበርን አይናችን እስካላየ ድረስ ለማንኛቸውም መፍረዱ አግባብ አይደለም ወይም በሰማነው ነገር ነው መናገር ያለብን። ነገር ግን ሊያ በወቅቱ ልክ አልነበረችም። በሰማነው ነገር ስል አብርሽ ተናገረ እንጂ ደሩ ዘሀረሩ ወጥቶ ምንም አይነት መልስ አልሰጠም። አዎ አድርጌዋለሁም አላደረኩትም አላለም። ስለዚህ ለደሩ ዘሀረሩ ወግኖ መናገር ደግሞ አግባብ አይደለም። ከሁለቱም ሰዎች ያልተሰማ እውነት ፍርድ መስጠት ከባድ ነው። ስለዚህ ሊያ በወቅቱ በጣም ነው ያጠፋችው። ያም ሆኖ ግን አብርሽን መልስ ሰጥቷታል፣ አልተሸነፈላትም። መልስ ሰጥቷታል፣ በቲክቶክ መልስ ሰጥቷታል። አሁን ግን ሁለተኛው ላይ ግን አብርሽ ነው በጣም ለኔ 100% ጥፋተኛው ነው የሚታየኝ አብርሽ ነው። ምክንያቱ ደግሞ ሊያ ገንዘብ ተዘረፍኩኝ ብላ ቪዲዮ ሰራች ማለት ነው። እህቶቼ ከኔ ተማሩ፣ ጥንቃቄ አድርጉ ብላ ቪዲዮ ሰራች። ማንኛውም ሰው social media ሲኖረው በ social media ው የራሱን የሆነ የግል ሕይወቱን ያጋጠሙትን አጋጣሚዎች በዕለት ውሎ የምን እንደሚያጋጥመው ወይንም ደግሞ ሌሎችን ለማስተማሪያነት ይሆናል ብሎ ያሰበውን ያቀርባል ማለት ነው ሚዲያው ላይ። ሊያም ይሄንን ያደረገችው ምንም ያጠፋችው ነገር አልታየኝም። የመጀመሪያው ጥፋቷ እንዳለ ሆኖ ሁለተኛ ላይ ግን ሰዎች ከኔ ተማሩ፣ በእንደዚህ አይነት መልኩ ገንዘብ ተዘርፌያለሁ እንደዚህ እንደዚህ አይነት ነገር ብላ ተናገረች ማለት ነው። ያው በዚህ አይነት ሰዎች ተዘረፍኩኝ አለች። Okay፣ አብርሽ የቄራው ደግሞ ተከትለህ አንተ ሌላ ቪዲዮ መስራት ጀመርክ። ምክንያቱም ከዚህ በፊት ቂም ስላለብህ ነው እንጂ አሁን ሊያ ምንም አይነት ጥፋቷ ቪዲዮ እሷ ላይ የሚያሰራ ነገር አይደለም የሰራችው። አንተ ግን ከዚህ በፊት ባለህ ቂም መሰረት ነው ተነስተህ የሰራኸው። ምክንያቱም ደግሞ ምንድነው ያው ባለፈው ለደሩ ዘሀረሩ አግዛ ስለተናገረችህ ነው እንጂ እውነት ለመናገር አሁን የሊያ ጥፋት ምንም ነገር አልታየኝም። በማንም ትዘረፍ፣ በማንም ሶሪያም ይዝረፋት፣ ሳውዲም ይዝረፋት፣ አሜሪካም ይዝረፋት የምታውቀው ሊያ ብቻ ናት እንጂ አንተ ምንም የምታውቀው ነገር የለም። በዛ ላይ ከጓደኞቿ ጋር ቪዲዮ ከነሱም ጋር እየተቀባበልክ ምናምን መስራት ይሄ የሆነ ማለት ያንተ ቦታ አይደለም። እኔ ስለማከብር ስለምወድ ነው። በተለይ በእንደዚህ አረብ ሀገር ላይ ያሉ እህቶቻችንን የሚያግዙ ወንድሞችን በጣም እኔ አከብራችኋለሁኝ። አንተን፣ ሳሚን እና ብሬክስ አበሻኝ በጣም ነው ማከብራችሁ። ምክንያቱም ደግሞ ምን ያህል ጨለማ ውስጥ ያሉ እህቶችን ከጨለማ እንደምታወጡ፣ ምን ያህል እያለቀሱ ያሉ እህቶችን እንባ እንደምታብሱ ይሄንን እናያለን። ይሄ ደግሞ በጣም ትልቅ ነገር ነው። ማንም ሰው ያልደረሰለትን ሰው፣ ጨለማ ውስጥ ገብቶ የሚያለቅስን ሰው አይዟችሁ ከጎናችሁ ነን ማለት ትልቅ ነገር ነው። ስለዚህ ይሄ አንተን የማይመጥን ነገር ነው። ከሴቶች ጋር እየተቀባበልክ መሰዳደብ ምናምን አንተን የማይመጥን ነገር ነው እና እኔ በጣም ትልቅ ቦታ ስለምሰጥህ ወረድክብኝ። እዚህ ጋር ግን ትክክል ስላልሆነ እየሰራህ ያለኸው ተመለስ ለማለት ያህል ነው። ምክንያቱም አሁን ሁለተኛ ላይ ሊያን የሚያሰድብ ነገር ምንም የሰራችው ነገር የለም። በራሷ ባጋጠማት ነገር ለጥንቃቄ ያህል እንደዚህ ተዘርፍ ያለሁኝ ስለዚህ ተጠንቀቁ ብላ ሰራች። Okay፣ የፈለገ ያንን ይሰማታል። መጠንቀቅ የሚፈልግ ይጠነቀቃል። በቃ አለቀ። አንተ ተከትለህ በዚህ ጉዳይ ውሸቷን ነው፣ ለዮኒ ማኛ ድግስ ስለደገሰች ነው። ይሄ የራሱ ሌላ ቅናት ነው የሚመስለው። ምንም ደግሳም ለምናም ትደግስለት፣ ተበድራም ትደግስለት። እንግዳን እኮ ያው ደግሶ ማስተናገድና መሸኘት እኮ ባህላችን ነው አይደል እንዴ? ምንም አዲስ ነገር የለውም እኮ። እሷን ብሎ ከየት ሀገር እስኪ የሄደን ሰውዬ ደግሳ ብትሸኘው ተበድራም ብትደግሰው በባዶ መሸኘት ነው የሚያሳፍረው እንጂ ተበድረንም እንደግስ ለምነንም እንደግስ ምንም ይሄ ማለት እኔ ጥፋቱ አልታየኝም። እዚህ ጋር ምንም አይነት ጥፋቱ አልታየኝም። ከምንም በላይ ደግሞ እኔ የሚያስቀኝ ስድባችሁ ነው። ጎመን፣ ምስር፣ አልጫ፣ ቀይ ወጥ እየተባባላችሁ ኧረ በስመ አብ በጣም ወረዳችሁ። ስንት የሚሰራ ነገር እያለ በተለይ አብርሽ ስንት የሚያለቅሱ እህቶች አሉ በየጓዳው በየህንፃው ስር እዛ ታሽገው ስንት ደራሽ ያጡ እምባ ያጡ ሰዎች አሉ አይደል እንዴ? ለእነሱ አሰራም እንዴ? ከእሷ ጋር ከምትመላለስ እንካ ሰላምታ ከእሷ ጋር ኧረ በስመ አብ ያስጠላል። ስንት የሚያለቅሱ ሰዎች አሉ። በመጀመሪያም ደረጃ አንተ ይህንን ዩቲዩብ ስትከፍተው ስደተኞችን እህቶቼን ለመርዳት ነው ብለሃል። የፌስቡክህም ስምህ እህቶቹን ወዳጅ አብርሽ የቄራው እህቶቹን አፍቃሪ ነው የሚለው አይደል እንዴ? እንዴት አንተ ከሴት ጋር እንደዚህ አይነት ነገር ትመላለሳለህ? እንደዚህ ሆነሽ ተበድረሽ በዚህ ወጥተሽ በዚህ ወርደሽ፣ ይሄ የሴት ወሬ ነውና ደስም አይልም። ሁለተኛ ነገር ደግሞ አንተ ብዙ መስራት የምትችል ልጅ ነህ ገና እንደዚህ ራስህን አታውርድ እና ሁለተኛ ነገር ብዙ የሚያለቅሱ ድምፅ ያጡ ሰዎች እያሉ ስንት የሚሰራ ነገር እያለ አንተ መስራት ከፈለክ እንደዚህ ይሄንን ለአዳዲሶቹ ዩቲዩበሮች ተውላቸው። ምክንያቱም እነሱ ያው እነሱም እኛም ልበለው ለመታወቅም የግድ የሰው ስም ለማንሳት ወይንም ደግሞ ያው idea ም እስኪኖር ድረስ ታዋቂ እስከምትሆኑ ድረስ የሰው ስም በማንሳት ምን በማለት ቪዲዮአችሁ ቻናላችሁ view ለማግኘት ምናምን ይሰራል። አንተ ግን ስንት የሚሰራ ነገር አለ። በአንተ አማካኝነት የስንት ሰው እንባ መታበስ ይችላል። ስንት ሰው ከጭንቀት ከለቅሶ ከጨለማ መውጣት ይችላል። እንደዚህ እንደዚህ አይነት idea ዎች እያሉ አንተ እየወጣክ እንደዚህ የምትመላለስ ከሆነ ለዛውም በጣም በሚያስጠላ ንግግር ማለት በሚያስጠሉ ቃላቶች እንደዚህ እንካ ሰላምታ የምትባባል ከሆነ ኧረ በጣም ያስጠላልና መንገድህ እየተሳሳተ ነው። መንገድህን አስተካክለው አብርሽ፣ ቦታህ አይደለም። ምክንያቱም በቃ አንተ የሴቶችን የስደተኞችን የሚያለቅሱትን እንባ ስታብስ ነው እንጂ እንደዚህ በእንደዚህ አይነት መልኩ እኛም ስለማናቅህ እንትን ትልብናለህና እባክህን ወንድሜ እንደዚህ አይነት ነገር አቁሙ። ልችም ብትሆኚ አቁሚ፣ አንቺም ብትሆኚ ስትቀብጪ ነው የሚያምርብሽ የኔ ቆንጆ። መለወጥሽን ራስሽን እንትን ማለትሽን በጣም አደንቃለሁ። ማለት ከየት ተነስተሽ የት እንደደረሽ በሚዲያ ላይ ሁላችንም እናቅሻለን። እኔ እንደውም ማቅሽ ፌስቡክ ላይ ነበረ መጀመሪያ እና አሁን ደግሞ ያው ያለሽበት ሁኔታ ራስሽን በራስሽ ትተማመኛለሽ፣ ሙሉ confidence አለሽ። ይሄ ነገርሽ በጣም ደስ ይለኛል። ግን እንደዚህ በማያገባሽ ነገር ደግሞ ማለት ማያገባሽ ስልሽ፣ አዎ ሚዲያ ነው ያው ገንዘብ ለማግኘት የተለያዩ ጉዳዮች አስተያየቶች ይሰጣል፣ ይሰራል። ግን ደግሞ እንደዚህ አሁን አብርሽና የደሩ ዛሀረሩ ጉዳይ ላይ ምንም የምታውቂው ነገር በሌለሽ ነገር ነው የተናገርሽው። አንቺ ምንም የማይመለከትሽ ነገር ነው። ምክንያቱም ቦታው ላይ ያልነበርሽበት ነገር ስለሆነ አግባብ አይደለም እና አንቺም እንደዛው የራስሽ ነገር ስሪ፣ አንተም እንደዛው በጣም ይደብራል። እና ባካችሁ ስነ ስርዓት አድርጉ። እናንተም ለተመልካቾቻችሁም አስቡ፣ አትውረዱ። ማለት በትልቁ የሚጠብቃችሁ ሰው ትንሽ ቦታ ሲያገኛችሁ ይደነግጣል እና ይሄንን ለማለት ያህል ነው። የራሴን የተሰማኝን የግሌን አስተያየት ነው። ከማናቸውም ጋር ምንም አይነት የተለየ ማለት ትውውቅ የለኝም። ማናቸውንም ለማናቸውም ያገዘ ነገር አይደለም የተናገርኩት፣ የራሴን ነው። የራሴን እውነት የመሰለኝን ነገር ትክክል ያልሆነውን ትክክል አይደለም፣ ትክክል የሆነውን ደግሞ ትክክል ነው፣ ጥሩ የሰራውን ማመስገን፣ እየተሳሳተ ያለውን ደግሞ ተመለስ ማለት ያው የ social media ባህሪው ስለሆነ የዛን ያህል ለማለት ያህል ነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ እያልኩኝ ቪዲዮ ያስተምራል ወይንም ደግሞ ይጠቅማል ብላችሁ የምታስቡ ከሆነ እናንተም ያው share እንድታረጉ፣ ለእነሱም ደግሞ ይጠቅማቸዋል ካላችሁ ለእነሱም share ብታረጉና ብታደርሱላቸው ደስ ይለኛል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻናሉን subscribe፣ like፣ share ማድረግ እንዳትረሱ። ሰላም ሁኑልኝ። ሁላችሁን በያላችሁበት ፈጣሪ ይጠብቃችሁ። ቻው ቻው።